ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅብስት ዘወረደ ሰማያት።
ውድ የቆሮንቶስ ሚዲያ ተከታታዮች እንደምናላችሁ፣ በያላችሁበት ቦታ ሁሉ ሰላም እግዚአብሔር ይብዛላችሁ። አሜን። እንኳን አደረሳችሁ፣ እንኳን አደረሰን። እግዚአብሔር ሁሉንም ፍጥረቶች እንደ ባህሪያቸውና እንደ አኗኗራቸው ፈጠራቸው። ይሁንና ሁሉም ፍጥረት የተፈጠሩበት ዋና ጉዳይ እርሱ ፈጣሪያቸው መሆኑን አውቀው እና ተረድተው እንዲያመሰግኑት ነው። በዚህ መሰረት አፈጣጠራቸውን ለመመርመር የማይቻል ረቂቃን መላእክትን በ100 ነገድ በ10 ከተሞች ከፍሎ በየነገዳቸው ላይ ስልጣንን ሰጥቶ ሾማቸው። ብፁዕ አቡነ ኤጲፋንዮስ የምስራቅ ሐረርጌ ጉራጌ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ቀድሰው ያቆረቡ ሲሆን ሊቃውንት ሌሊቱን በያሬዳዊ ዜማ ወረብ እያመሰገኑ ሲያድሩ ሲነጋ ታቦታቱ ከመንበረ ክብራቸው ተነስተው ሕዝቡን በመባረክ የሰንበት ትምህርት ቤት ደቀ መዛሙርት ዘማሪያንና ሕዝበ ክርስቲያኑ በተገኙበት በልዩ ሁኔታ በጽርሐ ጽዮን ሩፋኤል ቤተ ክርስቲያን ተከበረ። ሊቃነ መላእክት ቅዱስ ሚካኤል፣ ቅዱስ ገብርኤል ብሎ ቀጥሎ የሚመጣው ቅዱስ ሩፋኤል ነው። መልአኩ በጣም ርኅሩህና አዛኝ ነው። መራሔ ፍኖት ወይም መንገድ መሪ ተብሎ ይታወቃል። ይህንም በመጽሐፍ ቅዱስ ስናየው ጦቢት 5:21 ላይ ቸር መልአክ በፊቱ ይሄዳልና ጎዳናውንም ያቀናለታልና በደህና ይመለሳልና አትዘኝ አላት። ጦቢያን እየመራ በፊቱ ብዙዎች ተአምራትን አደረገለት። ታሪኩ ሰፊ ነው። ለዛሬው ነገሩ እንዲህ ነው። ጦቢያን ሊቀ መላእክት ቅዱስ ሩፋኤል ወደ ራጌስ የሚያደርጉትን ጉዞ መንገድ እየመራ ቀኑ በመሸ ጊዜ ጤግሮስ ከተባለ ትልቅ ወንዝ ዳር ደርሰው ለማደር አርፈው ሳለ ጦቢያን ገላውን ለመታጠብ ከወንዝ ዳር ልብሱን እያወለቀ ሳለ ትልቅ ዓሣ ሊገዳደረው ፈልጎ መጣ ጊዜ መልአኩ ግደለው፣ ጉበቱንምና ሐሞቱን አውጣው፣ አጥብቀህም ያዘው አለው። ስጋውን ጠብሰው በሉ። ጉዟቸውም ቀጥሎ የአባቱን ሐሳብ ፈጽሞ ወደ ቤተሰቦቹ ሲመለስም በዓሣ ጉበት እና ሐሞት ዕድሜውን ሙሉ ያላየውን የአባቱን ዓይን እንዲከፈት አደረገ። በግብፅ አገር በዓሣ አንበሪ ላይም የታነጸች ቤተ ክርስቲያንን ያጸና ሊቀ መላእክት ነው። ይህንም በመጽሐፍ ቅዱስ ስናየው ጦቢት 11:7 ላይ አንተ ግን ያንን ሐሞት የአባትህን ዓይን ኳለው፣ በተኳለውም ጊዜ ዓይኖቹን ያሻል፣ ያም ጊዜ ብልዙ ከዓይኑ ይወጣል፣ ደህና ሆኖ ያያል አለው። በዚሁ መጽሐፍ 11:11 ላይ በተኳለም ጊዜ ዓይኖቹን አሸ። 11:12 ላይ ደግሞ ያም ብልዝ ከዓይኑ ብሌን ተገፈፈ፣ ልጁንም አየው፣ አንገቱንም እቅፍ አድርጎ ይዞ አለቀሰ። ጳጉሜ 3 ደግሞ የተሾመበት ክብረ በዓሉ ነው። በዚህ ዕለትም እነዚህን ገቢረ ተአምራትን ያደረገ ሲሆን አሁንም ብዙ ድንቆችን እያደረገ የሚገኝ በመሆኑ ሕዝበ ክርስቲያኑ በቤተ መቅደሱ በመገኘት ለክብሩ በሚመጥን መልኩ ያከብሩታል። ፈውስ ሰጪም ነውና በጸበሉ ይጠመቃሉ። በዕለቱ ዝናብ እንዲዘንብ በብዙ ይጠበቃል። ሕዝቡም ተማጽኖ ያደርጋል። ሲዘንብም ከየቤቱ ወጥቶ ሁሉም ይጠመቃል። የሊቀ መላእክት ቅዱስ ሩፋኤል ተራዳኢነት አይለየን። የዓመቱ ሰው ይበለን። ዓመቱን ሙሉ ጠብቆና መግቦ ወርሃ ነሐሴን ተጠናቆ ልዩ እና የኢትዮጵያውያን መገለጫ ከሆነችው ወርሃ ጳጉሜ አደረሰን። እግዚአብሔር ክብር ምስጋና ይግባው። 2018 ዓ.ም ለሀገራችን እና ለሕዝባችን ሰላሙን ያምጣልን። እኛንም በሰላምና በጤና የዓመቱ ዓመቱን ያዝልቀን። አሜን። ውድ ቤተሰቦች፣ የቅዱስ ሩፋኤል በዓል በጣም በልዩ ሁኔታ አዲስ አበባ ከሚገኝ ከተማ ሩፋኤል ከተባለ ቦታ በጉለሌ ክፍለ ከተማ የሚገኘው ደብሩ ላይ ከ100 ዓመት በላይ ዕድሜ ጠገብ በሆነ ቤተ መቅደስ ውስጥ ሌሊቱን በማህሌት ቀኑንም ደግሞ እዚሁ አሁን በምታዩቸው ሁኔታ አቀናብሬላችኋለሁ።
ከበረከቱ ተካፈሉ። በጣም ሰፊና ውብና ማራኪ በዓልም ነው። እናንተም እግዚአብሔር ወዶና ፈቅዶ ለዚህ በረከት እንድትበቁ ያድርጋችሁ። እንደ ወትሮም እመኝላችኋለሁ። ሰላም ሆኑ። አብረን እንቆይ።
ይደርብን። በዓሉን የሰላም፣ የፍቅር፣ የቸርነት፣ የረድኤት በዓል ያድርግልን። እንበል አቡነ ዘበሰማያት።
ይደርብን። በዓሉን የሰላም፣ የፍቅር፣ የቸርነት፣ የረድኤት በዓል ያድርግልን። እንበል አቡነ ዘበሰማያት።
እልል እያላችሁ እግዚአብሔርን አመስግኑ። እልል እያላችሁ፣ እልል እያላችሁ እግዚአብሔርን አመስግኑ። ታቦታተ ሕጉ እናንተን እየባረከ ነው። እልል በሉ። ራሳችሁን እያስተናገዳችሁ፣ ራሳችሁን እየጠበቃችሁ፣ እናንተ ሕዝበ ክርስቲያን ለራሳችሁ ልጆቻችሁን ከእጃችሁ ሳትለቁ ንብረታችሁንም እየጠበቃችሁ ራሳችሁን እየጠበቃችሁ ራስ በራሳችሁ አስተናግዳችሁ። ስለት ተስዬ ነበረ።
ብፁዕ አባታችን አቡነ እስጢፋኖስ፣ ክቡር መላከ ምሕረት ቆሞስ አባ ገብረ መድኅን የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ፣ ድንግል ማርያም ወዳጆች እንደምን አደራችሁ አረፈዳችሁ? እግዚአብሔር ስሙ የተመሰገነ ይሁን። እልል ብላችሁ እግዚአብሔርን አመስግኑት።
እልል በሉ፣ አመስግኑ።
ቸርነት ምሕረት ከበዛልኝ ለስምህ ውዳሴ ቅኔ አለኝ። ክብሬና ሞገሴ አንተ ነህ ጌታ። ተመስገን ተመስገን ጠዋትና ማታ፣ ተመስገን ተመስገን ጠዋትና ማታ። ክብርህን መናገሬ ጽድቄ ነው ፍቅርህን መመስከሬ።
ጌታዬ
አምላኬ ነህ አለ ስጠራ ሳመልክ እኖራለሁ። ጌታዬ አምላኬ ነህ አለ ስጠራ ሳመልክ እኖራለሁ። አንዴ እየታጠቀ አንዴ
ሰባቱ መብራቶች ወዴት ተሰናዱ? ታናሽ ሙሽራ ነሽ የ15 ዓመት፣ ባንቺ ላይ ሲፈጸም
እንግዳ ስራት ወስን ባንቺ ተወሰነ፣ ከሦስቱ አካል አንዱ ቃልም ሥጋ ሆነ። ስፋትና ጥበት ሰማይና ምድር ባንቺ ተገናኙ ገባሪና ግብር።
ይህን ባሰብኩ
ቁጥር ልቤ ይመሰጣል። ከዚህ በላይ ፍቅርስ እንዴት
በእጃችሁ ከፍ አድርጋችሁ በእልልታ በጭብጨባ እመቤታችንን።
ሰባቱ መብራቶች ወዴት ተሰናዱ? ታናሽ ሙሽራ ነሽ 15
ዓመት
ባንቺ ላይ ሲፈጸም እንግዳ ስራት።
ሁሉን የሚወስን ባንቺ ተወሰነ፣ ከሦስቱ አካል አንዱ ቃልም ሥጋ ሆነ። ስፋትና ጥበት ሰማይና ምድር ባንቺ ተገናኙ ገባሪና ግብር። ይህን ባሰብኩ ቁጥር ልቤ ይመሰጣል። ከዚህ በላይ ፍቅርስ እንዴት ይገለጣል?
ሰባቱ መንጦላዕት ወዴት ተጋረዱ? ሰባቱ መብራቶች
እልል ይባላል ምዕመናን፣ አመስግኑ።
ታናሽ ሙሽራ ነሽ 15
ዓመት
ባንቺ ላይ ሲፈጸም
እንግዳ ስራት።
እንዴት ቢመርጥሽ ነው እንዴት ቢያከብርሽ ትላንትና ዛሬ ያገናኘብሽ፣ ምላትና ወሰን ግዝፈትና ርቀት ባንቺ ተዋሃዱ ፈጣሪና ፍጥረት።
ይህን ባሰብኩ
ቁጥር ልቤ ይመሰጣል። ከዚህ በላይ ፍቅርሽ እንዴት ይገለጣል? ሰባቱ መንጦላዕት
ወዴት ተጋረዱ? ሰባቱ መብራቶች ወዴት ተሰናዱ? ታናሽ ሙሽራ ነሽ 15 ዓመት
ባንቺ ላይ ሲፈጸም እንግዳ ስራት። ምስጢር ሊመረምር ይወጣል ሕሊና፣ ያልፋል ይሻገራል ከሰማይ ደመና። ነገር ግን አንቺ ምንም ቢገሰግስ ከመሰወሪያው ዘንድ ከልጅሽም ሊደርስ፣ ስለዚህ አቅቶት ደክሞት ይመለሳል። መልካም ውዳሴሽን በአድናቆት ያነግሣል። ሰባቱ መንጦላዕት
ወዴት ተጋረዱ? ሰባቱ መብራቶች ወዴት ተሰናዱ?
ታናሽ ሙሽራ ነሽ
15
ዓመት
ባንቺ ላይ ሲፈጸም
እንግዳ ስራት።
እንዴት ቢመርጥሽ ነው